የዓለም ቅርስ የሆነው የሸዋል ኢድ በሐረር ከተማ። የቀድሞ ኢትዮጵያውያን ነገር ይገርማል፣ ይደንቃል። እውቀትን ይፈጥራሉ፣ ከውጭም ይቀበላሉ። ከውጭ የሚቀበሉትን እውቀት ግን እንደ ዘመናችን እንዳለ ገልብጠው ሳይሆን ኢትዮጵያዊ አካባቢያዊ ወዝና ለዛ በመስጠት ነው። የዚህ ማሳያ ከሚሆኑ በመቶዎች ከሚቆጠሩ ነገሮች አንዱ በኢትዮጵያ ብቻ የሚገኘው የሸዋል ኢድ ነው። የሸዋል ኢድ ኢትዮጵያዊ ነው። ይህም ተረጋግጦ በህዳር ወር በ2016 ዓመተ ምህረት በተባበሩት መንግስታት የባህል የትምህርትና የሳይንስ ድርጅት ወይም ዩኔስኮ በኢትዮጵያ ብቻ የሚገኝ የዓለም ድንቅ የማይዳሰስ ቅርስነት ውስጥ ተመዝግቧል። እንኳን ደስ ያለን፣ እንኳን ደስ ያላችሁ። የሀገር በቀል እውቀቶች ወይም የባህል ስርዓቶች ጥናትና ምርምር ከፍተኛ ባለሙያው አቶ አብዱልፈታህ አብደላ ለሸዋል ኢድ ሐረር ከተማ ሄዶ ተመልሰዋል። በመሆኑም የዛሬው የጥለት ኢትዮጵያ ዝግጅታችን በዚህ ልዩ ኢትዮጵያዊ በዓላችን ዙሪያ ሰፋ ያለ ዳሰሳ ያቀርባል። እስከ መጨረሻው ከኛ ጋር ሁኑ። የሸዋል ኢድ በቀድሞ ጊዜ በእኛ ዕድሜ በምስራቅና በደቡብ ኢትዮጵያ አካባቢዎች ማለትም በሐረሪ፣ በሶማሌ፣ በሐረርጌ ኦሮሞ፣ በስልጤ፣ በሃላባ፣ በመስቃን፣ በወለኔ፣ በሰባት ቤት ጉራጌ ወዘተ በስፋት ይከበር ነበር። ነገር ግን ከሐረሪዎች በስተቀር በሌሎቹ አካባቢዎች የነበረው የሸዋል ኢድ በተለያዩ ውስጣዊ ምክንያቶችና ድክመቶች ከጊዜ ወደ ጊዜ እየተዳከመ ሄዶ በዘመናችን በግለሰብ ደረጃ ካልሆነ በስተቀር የጋራ ወይም የአደባባይ ኢድ ሆኖ መከበሩ ተቋርጦ ይገኛል። ሸዋል ኢድ በሐረሪ ተወላጆች ዘንድ ግን ከጊዜ ወደ ጊዜ ይበልጥ ሰፍቶ ተስፋፍቶ ደምቆ አሸብርቆ በክልሉ ብሔራዊ በዓልነት አሁን ደግሞ በዩኔስኮ በዓለም ልዩ ቅርስነት ተመዝግቦ የሚከበር ለመሆን በቅቷል። ይህም መሆኑ ባህል ሲያለሙትና ባለማወቅ ሲያጡት ያለው ልዩነት ጥሩ ማሳያ ነው። በሌላ አገላለጽ ልጅ እንዳሳዳጊው ባህልም እንደያዥው ሕዝብ ይለያል የሚባለው አባባል ጉልህ ማስተማሪያ ሆኖ ይታያል። በመሰረቱ ረመዳንና ሸዋል ሲባል የወራት ስሞች ናቸው። ረመዳን ማለት ከ12ቱ የሂጅራ አቆጣጠር ወራት የአንዱ ስም ነው። በሌላ በኩል ደግሞ ለአንድ ወር የሚቆየው የረመዳን ወር ጾምን ያመለክታል። እንደዚሁም ሸዋል ማለት ከረመዳን ወር ቀጥሎ የሚመጣው ወር መሆኑ ይታወቃል። የሸዋል ኢድ በዓል የሚከበረው የረመዳን ጾም በተጠናቀቀ በስምንተኛው ቀን ላይ ነው። በመሆኑም በየዓመቱ ሸዋል 1 ቀን የረመዳን ጾም ኢድ አልፈጥር በዓል ቀን ይሆናል። የዘንድሮ ኢድ አልፈጥር የረመዳን ኢድ የተከበረው ረቡዕ ሚያዝያ 2016 ዓ.ም ወይም ሸዋል 1 ነበረ። የሸዋል ጾም ደግሞ ዘውትር በየዓመቱ ከሸዋል ወር ሁለተኛ ቀን ጀምሮ በተከታታይ እስከ ሰባተኛው ቀን ድረስ ሆኖ ይገኛል። የሸዋል ወር ስምንተኛው ቀን የሸዋል ኢድ ሆኖ ይከበራል። ረቡዕ ሚያዝያ 9 2016 ዓመተ ምህረት የሂጅራው ሸዋል ስምንተኛ ቀን ሆኖ የሸዋል ኢድ ክብረ በዓል በሐረሪ በከፍተኛ ድምቀት ተከብሯል። በሐረሪ ወይም በሐረሪዎች የሸዋል ኢድ ከበራ የሚጀምረው ከሸዋል ኢድ አስቀድሞ ነው። ለምሳሌ የዘንድሮ የ2016 ዓመተ ምህረት ኢድ የሸዋል ኢድ ከበራ የተጀመረው እሁድ ሸዋል 4 ነበረ። ይህም ማለት ከእሁድ እስከ ረቡዕ ሸዋል 8 ቀን ድረስ ለአራት ተከታታይ ቀናትና ምሽት በቤት ውስጥና በአደባባይ በተለያየ ክንውኖች በከፍተኛ ደረጃና ድምቀት ተከብሯል። የሸዋል ኢድ ከበራዎች ልዩ ልዩ ናቸው። በዘንድሮ የሸዋል ኢድ በዓል የተገኘው የሀገር በቀል እውቀትና የሀገር ባህል ተመራማሪው ጌሲ አቶ ማለት ነው በሐረርኛ አብዱልፈታህ አብደላ እንደሚከተለው ይገልጸዋል።
የሸዋል ዒድ ትርኢቶችና ትዕይንቶች በተለያየ መልክና ደረጃ ልንከፍላቸው ልንገልጻቸው እንችላለን። ለምሳሌ የወጣቶችና የአዋቂዎች ብለን በሁለት ልንከፍል እንችላለን። እንደገናም ደግሞ የሴት ወጣቶች፣ የወንድ ወጣቶች፣ የሴት አዋቂዎች እና የወንድ አዋቂዎች ብለን ደግሞ በአራትም ደግሞ ትዕይንቱን፣ ትርኢቱን፣ መድረኩን ልንከፍለው እንችላለን። በዚህም አያበቃም። በቀን የሚከናወኑና በማታ የሚከናወኑ ብለን ደግሞ አሁንም በሌላ ወደ ሁለት ከፍለን ማየት፣ መተንተን፣ መግለጽ እንችላለን። ይሄም ብቻ አይደለም። በቤት ውስጥ የሚከናወኑና በጎዳና ወይም ደግሞ የአደባባይ ትዕይንቶች እና ትርኢቶች፣ ክንውኖች፣ መድረኮች ብለን ደግሞ እንደገና እንከፍለዋለን። የሚገርም ነው። እንዲህ እያልን በተለያየ ደረጃ ሁኔታ ከፋፍለን የምናየው፣ የምናስተምረው፣ የምንማረው አስገራሚ አስደናቂ ትዕይንት ነው ሸዋል ዒድ።
በዚህም መሰረት እሁድ ማታ የሐረሪ አቦቻችና ኢንዶቻች ወይም አባትና እናቶች ማለት ነው በሹሉም አህመድ አዋችና በፈላና በር ወይም አስሙ በሪ ላይ የበዓሉ ከረቡ ወይም ዲቤ ዚኪር ቤት ውስጥ ማከናወን ጀመሩ። ሰኞ ዕለትም ተመሳሳይ ሲያከናውኑ ውለው አደሩ። ማክሰኞ የሸዋል ኢድ ዋዜማ ልዩ ሆነ። ከጠዋቱ እስከ ማታ የአደባባይ ክንውኖች፣ ከበራዎች ይፋ ሆኑ። ክንውኖቹ የጀመሩት የሸዋል ኢድ በዓል በዓለም ቅርስነት የተመዘገበበት ሰርቲፊኬት ማሳያ ቢልቦርድ በፌዴራልና በክልሉ ከፍተኛ መንግስት ኃላፊዎች በመክፈት ነበር። በመቀጠልም ለበዓሉ ድምቀት የተዘጋጀው አውደሪ ባነር ቆረጣ ተካሄደ። የምስራቅ ኢትዮጵያ አምስቱ አጎራባች ክልሎች የባህል ትርኢት ምልከታና የአውደሪ ጉብኝትም ተከናወነ። አምስቱ የምስራቅ ኢትዮጵያ አጎራባች ክልል ማለትም ሐረሪ፣ ኦሮሚያ፣ ሶማሊያ፣ ድሬዳዋና አፋር ናቸው። እነዚህ ክልሎች በማህበራዊ፣ በኢኮኖሚያዊና በፖለቲካዊ፣ በሌላ አገላለጽ በባህል፣ በታሪክ፣ በሃይማኖት ወዘተ በጥብቅ የሚገናኙና የሚተሳሰሩ ናቸው። የማክሰኞ የሸዋል ኢድ ዋዜማ ትዕይንት ከሰዓት በኋላ ቀጠለ። በሐረሪ ብሔራዊ ክልላዊ መንግስት የአፈ ጉባኤ አዳራሽ ውስጥ ሰው ተሰበሰበ። የሐረሪ ኮፍያ በሐረሪ ሕዝብ ብራንድነት ልዩ የባለቤትነት መብትነት በዓለም እውቅና የተገኘበት ሰርቲፊኬት ምረቃ ተከናወነ። ሐረር እና ሐረሪዎች ሁለመናቸው በዓለም ቅርስነት የተመዘገበና የሚመዘገብ ሳይሆን አይቀርም ያስብላል። አንደኛ፣ በ1998 የጀጎል ከተማና ግንብ በዓለም ቅርስነት ተመዝግቧል። ሁለተኛ፣ በ2015 የሐረሪ የዘለላ ስፌት በዓለም ብራንድነትና ልዩ የባለቤትነት መብት ሰርቲፊኬት አግኝቷል። ሶስተኛ፣ ዘንድሮ የሸዋሊድ በዓልም የማይዳሰስ ቅርስነት ለመመዝገብ ችሏል። እንዲሁም አራተኛ፣ እንደዚሁ የሐረሪ ኮፍያ በዓለም ብራንድነት ሰርቲፊኬት ለማግኘት በቅቷል። ሂደቱና ሁኔታው ሲታይ ይቀጥላል። ገና መች ተነካና የሚያስብል ነገር ነው። ለምሳሌ የሁሉም ቅርሶች ምንጭ የሆነው የሐረሪ ሕዝብ ባህላዊ ስርዓት ሄራ አንድ ቀን ትኩረት ያገኝ ይሆናል። የዛኔ ሐረርና ሐረሪዎች ሁሉ ነገራቸው በዓለም ቅርስነት የሚታይ እንደሚሆን ሄራውን የሚያውቅ ሰው ሁሉ ሊገነዘብ ይችላል። የሸዋሊድ ዋዜማ ክንውኖችና ትዕይንቶች አይነትና ብዛት የዚሁ ዝግጅት አዘጋጅ ከጠበቀው በላይ ነበረ። ማክሰኞ የሸዋሊድ ዋዜማ ከ10 ሰዓት ጀምሮ የጁጎልና የሐረር ዋና መንገዶች በወጣቶች የሰልፍና የዜማ ትዕይንቶች ተጥለቀለቀ። ባለሶስት ምድብ ሰልፈኞች ከሹሉም አህመድ አዋጅ ተነስተው በከፍተኛ የሰልፍ ስነ ስርዓትና ትርኢት ወደ ፈረስ መጋላ ተመሙ። የሰልፉ የመጀመሪያው ምድብ በሐረሪ የሕዝብ የባህል ስርዓት መሪ አሚር፣ ባለቤታቸው ንግስትና በአፍላ ወጣት ልጃቸው አምሳያ የሚመራ ነበር። የአሚሩና የንግስቷ ልጅ ከመሃላቸው ሆኖ አንድ እርምጃ ቀደም ብሎ ይታያል። ይህም የሆነው የወደፊቱ ስልጣን ተረካቢና መሪ እሱ መሆኑን ለማሳየት ነው። ከኋላቸው ደግሞ ካባ የለበሱ ሴት ልጆቻቸው ይከተላሉ። የአሚሩ፣ የንግስቷና የልጆቻቸው አለባበስ ካባ ከሌላው ይለያል። ከአሚሩና ከንግስቷ በኋላ በሽመል ላይ ቅል ሰቅለው ሰክተው የያዙና ካባ የለበሱ አጃቢዎች ይታያሉ። አጃቢዎቹ ካባ የለበሱና ቅል የያዙ መሆናቸው የአሚሩ የቅርብ ቤተሰቦችና አማካሪዎች መሆናቸውን ያመለክታል። የጎዳና ሰልፈኛው ሁለተኛ ምድብ የቀድሞ ጊዜ መደበኛ የጦር ልብስ የለበሱ፣ ጦር የያዙ፣ ጋሻ ያነገቡ የጦር ሰራዊትን የሚወክሉ ሰልፈኞች ናቸው። የጦር ሰራዊቱ በየመካከሉ ሀገርን፣ ስርዓትንና መሪዎችን ከውስጥና ከውጭ ጠላት ለመከላከል ሙሉ ወኔ ያላቸው መሆኑን ለማሳየት ፉከራና ሽለላ እንዲሁም ሙገሳ ዜማ ያሰማሉ። በሁሉም አቅጣጫ በቀኝ በግራና በኋላ ደግሞ የወጣት ሴቶች ሰልፈኞች መስመር ሰርተው ያጅባሉ። ቢጫ፣ ጥቁር፣ ቀይና ዥንጉርጉር አለባበሳቸው ልዩ ድምቀት ሰጥቷቸው ጎልተው ይታያሉ። ሴቶች በሁሉም አቅጣጫ መኖራቸው ሚናቸው የጎላና ሁሉ አቀፍ መሆኑን ያመለክታል። መሪ በማፍራት፣ ጀግና ሰራዊት በመፍጠር፣ ስርዓትንና ባህልን በመጠበቅ ወዘተ የሴቶች ሚና ሁላዊ መሆኑን ለማሳየት ሰልፈኛው በሁሉ አቅጣጫ በሴቶች የተከበበ ሆኖ ይገኛል። የሐረር አሚሮች ታሪክ እና ትውስታ በሸዋል ኢዱ የጎዳና ትዕይንቶችና በጀጎል የማስዋብ ስራ ውስጥ ሰፊ ቦታ ይዘው ይታያሉ። ሆኖም ግን ባለፉት 2 አስርት ዓመታት ውስጥ የብዙ ኢትዮጵያ የአካባቢዎች የባህል ስርዓት መሪዎች ሲመለሱ፣ ዳግም ሲሰየሙ የሐረር አሚር ተቋርጦ ይገኛል። ይህም እንዴት ሊሆን እንደቻለ ለዚህ ዝግጅት አዘጋጅ የሁልጊዜም ጥያቄ ሆኖበት ቆይቷል። ጥያቄው አሁንም አልተመለሰም። የጎዳና ሰልፍ ትዕይንቱ ከላይ በተገለጸው አሰላለፍ መሰረት ከአርጎባ በሪ ወደ ፈረስ መጋላ፣ ከፈረስ መጋላ ወደ ሸዋበር፣ ከሸዋበር ወደ ሸንኮር ሰፈር፣ ከሸንኮር ሰፈር ወደ ክልሉ አስተዳደር፣ ከአስተዳደር ወደ ሐረሪ ሕዝብ ጉባኤ ቅጥር ግቢ በመንቀሳቀስ ታየ። ዝማሬው ተሰማ። በእውነቱ ለተመልካች ልዩ ደስታንና እርካታን የሚሰጥ ነበር። የጎዳና ትርኢቱ ዋነኛ ዜማ ሀለና ሃዳ የሚል ነበር። የዳበረ የበለጸገ ባህል አለን እንደማለት ነበር። በእርግጥም እኛ ኢትዮጵያውያን ባህል አለን። የጎዳና ትርኢቱና ትዕይንቱ እስከ ምሽቱ 1 ሰዓት ከተከናወነ በኋላ በሐረሪ ሕዝብ ጉባኤ ቅጥር ግቢ የኢፍጣር ዝግጅት ተከናወነ። የክብር እንግዶች ደግሞ በክልሉ ፕሬዝዳንት መኖሪያ ግቢ ውስጥ አፍጥረዋል። የሸዋል ኢድ ዋዜማ የሸዋል ጾም የመጨረሻ ቀን ስለሆነ መጨረሻውም የኢፍጣር ስነ ስርዓት ተከናወነ። ከኢፍጣሩ በኋላ እስከ ምሽቱ 2 ሰዓት ድረስ የእረፍት ሰዓት ሆነ። ቀኑ በጾምና በተለያዩ የጎዳና ትዕይንቶች ክንውን የደከመው ወጣት ማረፍ ነበረበት። እንደገና ሌሊቱን ሙሉ ሌላ ትዕይንት የሚዘጋጅ በመሆኑ እረፍት መውሰድ ያስፈልገዋል። ከምሽቱ 2 ሰዓት ፈረስ መጋላ በሐረሪ እናቶች ተሞላ። ለካ የእናቶች ትርኢትና ትዕይንት ለብቻው የሚካሄድበት ሰዓትና ቦታ ነው። ሀረሪያች አው ባድር ወልዳች፣ ሐረሪዎች የሼክ አባድር ልጆች የሚለውን የእናቶች መንዙማ ፈረስ መጋላን አዳረሰው። አባቶች፣ ወጣቶች፣ እንግዶች በተዘጋጀላቸው ቦታ በመሆን አስደናቂውን የሐረሪ የእናቶች ክንውን ይመለከታሉ። ፈረስ መጋላ ለተመልካች ጠበበች። ሰዎች የእናቶችን የምሽት ትርኢት ለማየት ይገፋፉ፣ ይተራመሱ ጀመር። የእናቶች ዋዜማዎች እና እንቅስቃሴዎች በእርግጥም ልዩ ናቸው። ከሁሉም ይለያሉም ይበልጣሉ። እናቶች በእርግጥ የሁሉም ጥበቦች ምንጭና የበላይ ናቸው። በተለይም የሐረሪ እናቶች። ያ ጀሊሉ ጀሊለና፣ ያ ሱባን ሃላ ኑስ ደበላ፣ ረሱላ ደበላ፣ ረሱሉል ደበላ፣ ኑር ሀቢቢ ሰላማ ወዘተ የሚሉ መንዙማዎችን የየራሳቸው ዜማና እንቅስቃሴ አላቸው። የዜማዎቹ መልእክት አላህን፣ ረሱልን የሚያሞግሱና የሚያወድሱ ናቸው። ሐረር በይ ሸተት በይ የሚለው ዜማ ደግሞ ፈጣን እንቅስቃሴዎች የሚታይበት ነው። ሐረርን አሞግሺ፣ ወረድ በይ፣ እንቅስቃሴሽን አሳይ የሚል ትርጉም ይሰጣል። መልእክታዊ ይዘቱም ከሃይማኖት ውጪ ስለ ሐረር፣ ሐረሪና ወቅታዊ መሪዎች የሚያሞግሱበትና የሚያወድሱበት ይሆናል። ማንኛውም ጠቃሚ ነገር ለማወደስና ለማመስገን የሚያስችል ጥበብ ሆኖ ይገኛል። የሐረሪ እናቶች ትዕይንት አይነቱ፣ ርዕሱና ዜማው ብዙ ነው። የጦመ ዜማና እንቅስቃሴዎቻቸው አይነትና ብዛት በእርግጥም ይደንቃል። ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ለ2 ሰዓታት በፈረስ መጋላ በተከናወነው የሐረሪ እናቶች የአደባባይ ትዕይንት ብቻ ከ20 ያላነሱ የተለያዩ የዜማ አይነቶች ለመስማት ተችሏል። ጥበብ በእናቶች ጓዳ ሲፈልቅ እንደዚህ ነው። በእውነቱ የሐረሪ እናቶች የመድረክ ትዕይንት ጥበብን መመልከት እንጂ መግለጽ ይከብዳል። ምንም ቃል የትኛውም የጽሑፍ አረፍተ ነገር ሊገልጸው ያስቸግራል። ከሁሉም ይልቅ በየቦታው ሆኖ መመልከቱ ይቀላል። በሚቀጥለው ዓመት የሸዋል ኢድ ስፍራ ሆናችሁ ብትመለከቱት ይሻላል። ተመልካቾቻችን፣ የሸዋል ኢድ ዋዜማ ምሽት ትዕይንት በዚህ አይበቃም። እስካሁን የገለጽነውና የተመለከትነው ጅማሮን ነው። ካፍታ ቆይታ በኋላ ዋናውን የማታ ትዕይንት እንዳስሳለን፣ እንመለከታለን። ከኛ ጋር ሁኑ። የአባቶች የከረቡ ክብረ በዓል ወይም ክብረ ትዕይንት። የሸዋል ኢድ የዋዜማ ዋና ክብረ በዓል የምሽቱ የእናቶችና የሌሊቱ የአባቶች የከበራ ናቸው። የእናቶች የአደባባይ ከበራ ከምሽቱ 2 ሰዓት እስከ 4 ሰዓት የሚካሄድ ሲሆን ከላይ እንደተመለከትነው ነው። ክብረ በዓሉ የመጨረሻ ከፍታ ግለት የሚታየው ደግሞ ከምሽቱ 4 ሰዓት እስከ ሌሊቱ 10 ሰዓት የሚካሄደው የአባቶች የከረቡ ትዕይንት ሆኖ ይገኛል። ከረቡ ማለት ዲቤ ማለት ነው። የሸዋል ኢድ ከረቡ የሚመታባቸው ሁለት ዋና ዋና የአደባባይ መድረኮች ይገኛሉ። እነሱም አንደኛውና ቀደምቱ ሹሉም አህመድ አዋች ነው። በጀጎል ውስጥ አርጎ በሪ ወይም ኤረር በር አጠገብ ይገኛል። በቀድሞ ጊዜ ሕዝብ ሳይበዛ የሸዋል ኢድ ከረቡ እዚህ ብቻ ይከናወን ነበር አሉ። ሁለተኛው የሸዋል ኢድ ከረቡ የአደባባይ መድረክ እሱም በሪ ወይም ፈላና በሪ ላይም የሚገኝ ነው። የከረቡ የአደባባይ ትዕይንት ተመልካች ሕዝብ እየበዛ መጨናነቅና መቸገር ሲጀምር ይኸውም መድረክ ተጨምሮ ማከናወን እንደተጀመረ ይነገራል። እንደተመለከትነው አሁን ሁለቱ ቦታዎች ለሕዝብ አልበቃ ብለው ሕዝቡ በከፍተኛ ደረጃ ሲገፋፋና ሲቸገር ተመልክተናል። የሄራው አባቶች ለወደፊቱ ሶስተኛው መድረክ እንደሚፈጥሩ ጥርጥር የለንም። የሸዋል ኢድ ከረቡ በሹሉም አህመድ አዋችና በፈላና በር ከምሽቱ 4 ሰዓት ተጀመረ። የከተማው ሕዝብ በአንድ ጊዜ ነቅሎ ወደ ከረቡ አደባባዮች ተመመ። መንገዶቹ ጠበቡ፣ ሕዝብ ተጨናነቀ፣ ተገፋፋ። ብዙ ሰዎች ጭንቅንቁን በመፍራት ቀድሞ የደረሰ ሰው ተመልክቶ እስኪመለስ ዳር ይዘው መጠበቅን መረጡ። የዚህ ዝግጅት አዘጋጅም ከመድረኩ አጠገብ የደረሰው ከሌሊቱ 6 ሰዓት አካባቢ ነበር። ይህም ማለት የመጀመሪያው፣ ሁለተኛው፣ ሶስተኛውና አራተኛው ዙር ህዝብ ገብቶ ከወጣ በኋላ ማለት ነው። ከ4 ሰዓት ጀምሮ ህዝቡ እስኪቃለል ድረስ በዳር አካባቢ ሆኖ ቡና እየጠጣ ገቢ ወጪውን እየተመለከተ ቆይቶ ከሌሊቱ 6 ሰዓት አካባቢ ትንሽ ጋብ ሲል ሹሉም አህመድ አዋች ከረቡ መድረክ ለመድረስ ችሏል። ከሌሊቱ 6 ሰዓትም ቢሆን የከረቡ መድረኩ ቦታ ለመድረስ ብዙ ግፊያዎችና መቻል ማለፍ ይጠበቅ ነበር። አዘጋጁ እንቅልፍ ስላስቸገረው ወደ መኝታው ከመሄዱ በፊት እንደምንም ብሎ ገብቶ አይቶና ተመልክቶ መመለስ ነበረበት። በመሆኑም ግፊያውን ችሎ ወደ ከረቡ መድረኩ በመድረስ አይቶና ተመልክቶ ከሌሊቱ 7 ሰዓት አካባቢ ስፍራውን ለተረኛ ሊለቅ ችሏል። የዚህ ዝግጅት አዘጋጅ በባህሪው ከምሽቱ 1 ሰዓት በኋላ ማታ ላይ መንቀሳቀስ የማይወድ የማይችል ቢሆንም ባረሪ ግን እስከ ሌሊቱ 8 ሰዓት ድረስ ቆይቶ 2 ኪሎ ሜትር አካባቢ በእግሩ ተጉዞ ያለምንም ፍርሃትና ጭንቀት መኝታ ቦታው ሊደርስ ችሏል። ይህም በሀገር ቤት ሕይወቱ የመጀመሪያው የማይረሳው ትውስታ ሆኖለታል። የከረቦ መድረኩ በግምት ከ40 እስከ 50 አባቶችና ጥቂት እናቶችን የያዘ ነው። ሁሉም ተቀምጠዋል። በታላቅ የከረቦ ዚኪር ላይ ናቸው። ሶስት ከረቦዎች ፊት ለፊት ተቀምጠው ይመታሉ። የመካከለኛው ግዙፍ ከረቦ ነው። ከግራና ከቀኝ መለስተኛ ከረቦዎች አሉ። ሶስቱም የሚመቱት በአንድ ላይ ነው። የተለያየ ምትና ድምፅ አላቸው። የከረቦ በዓል ያሰኘውም ከነዚህ ከረቦዎች አንጻር ነው። ሰው እየተቀያየረ ይመታቸዋል ወይም ያጫውታቸዋል። ከረቦቹ ከሌሉ መድረኩ አይሞቅም፣ አይደምቅም። እነርሱ የመድረኩ ዋነኛ ጌጦች ናቸው። በመድረኩ ላይ የሚገኙ ጥቂት እናቶች መዓዛማ ቅጠል ይዘው ያውለበልባሉ። ቅጠሉ በአካባቢው ራሃን ይባላል አሉ። በአማርኛ አላወቅነውም። መዓዛው ሕዝቡን ያውዳል። በሕዝብ ጭንቅንቅ ወቅት መድረኩና አካባቢው በተለያዩ መጥፎ ጠረኖች እንዳይበከሉ፣ ተዋሲያንም እንዳይራቡና በሕዝብ ላይ ጉዳት እንዳያደርሱ የማድረግም አቅም አለው አሉ የረሃን ቅጠል። የሹሉም አህመድ የከረቦ መድረክ በአንድ ጊዜ በቀጥታ ግምት ከ2 እስከ 3 ሺህ ሰው ሊመለከተው ይችላል። 7 ሜትር የጎን ስፋት፣ በግምት 500 ሜትር ርዝመት ያለው የአስፋልት መንገድ መድረኩን በቀጥታ ሊያሳይ የሚችል የተፈጥሮ አቀማመጥ ይዞ ይታያል። መንገዱ በተፈጥሮ ተዳፋታማ በመሆኑ የከረቦ መድረኮች ተዳፋታማ መጨረሻ አካባቢ ተሰይመዋል። ጥበበኞቹ የሀገር በቀል እውቀት አባቶች መድረኩን ብዙ ሰው በቀጥታ ሊያይ በሚችልበት ቦታ ላይ አድርገውታል። በመሆኑም መድረኩን አይቶ የጠገበ ሲወጣ፣ ያላየ ሲገባ በአጭር ሰዓት ውስጥ ብዙ 10,000 የሚቆጠር ሰው ሊስተናገድ ይችላል። ይህ በራሱ ሌላ ጥበብን ያሳየናል፣ ያስተምረናል። ቀላል ትዝብት። የሀገር በቀል እውቀቶች ወይም የባህል ስርዓቶች ተመራማሪው አቶ አብዱልፈታህ አብደላ በዚህ ታላቅ በዓል ላይ የታዘባቸውንና ባይሆኑ ያላቸው ሁለት ቀላል ነገሮች ተመልክቷል። አንደኛው የማታ ከረቦ ትዕይንት ዚያራ ጉብኝት ወቅት ብዙ ወላጆች ሕፃናት ይዘው ማየቱ ሰቅቆታል። በዛ ከፍተኛ የህዝብ ጭንቅንቅና ግፊያ ውስጥ ሕፃናትን ይዞ መግባት እንደምን ይታሰባል? እንደምንስ ይቻላል? ብሎ ራሱን ጠይቋል። ብዙ ወላጆች ግን ምንም ሳይመስላቸው ሕፃናትን አዝለው ተሸክመው በእኛው ዘንድ ሲጓዙ ሲገቡ ተስተውሏል። ይህ ነገር በትንሽ ስህተት በዓልን ወደ ሐዘን ሊቀይር የሚችል አጋጣሚ ሊፈጥር የሚችል መሆኑን በማስተዋል ሊታሰብበት፣ ትምህርት ሊሰጥበት ይገባል በማለት አበክሮ መልእክቱን አስተላልፏል። ሁለተኛው የሴት ወጣቶች ፊታቸውን በኬሚካል ኮስሞቲክስ እያበላሹ የመሆናቸው ጉዳይ ነው። ነገሩ የሚከናወነው ከስነ ውበት መዋብ ማማር ጋር ተያይዞ ነው። ነገር ግን አሁን በአብዛኛው እየተከናወነ ያለው የመዋብ ሳይሆን የመበላሸት፣ ውብ የመሆን ሳይሆን ጭራቅ የመምሰል ሂደት ይመስላል። ማስጠላቱ፣ መበላሸቱና ጭራቅ የመምሰሉ ነገር እንደ ግለሰቡ እይታ ነው ቢባል እንኳን በሀገራችን ያለው የኬሚካል ኮስሞቲክስ ደረጃ የሚታወቅ በመሆኑ በሰውነትና በፊት ላይ የሚያስከትለው የጤና መዘዝ የሚታወቅ ነው። የብዙ ሴቶች ፊት ተበላሽቶ ይታያል። ይህም ለትውልዱ ትምህርት ሊሰጥበት ይገባል የሚል መልእክትም አስቀምጧል። አግራሞት ወይም ግርምት። የማታው ወይም የሌሊቱ የከረቦ ትዕይንት ለማየት ከፍተኛ የህዝብ ግፊትና ጭንቅንቅ መኖሩ ከላይ ተገልጧል። በዚህ ጭንቅንቅ ውስጥ የተለያዩ አይነት ወጣቶች አሉ። አፍላ ጎረምሶች፣ የጎዳና ተዳዳሪዎች ወዘተ። በግልና በቡድን በህዝብ ትርምስ ውስጥ ይገኛሉ። አልፎ አልፎም እርስ በርሳቸው አምባጓሮ ሲፈጥሩ ለድብድብ ሲገባበዙም ይታያል። ያም ሆኖ ግን አምባጓሮዎች ከመቅጽበት ሲበርዱ፣ የተፈጠሩ ግጭቶች በማንና በምን አማካኝነት እንደበረዱ ሳይታወቅ ወደ ሰላማዊ ሂደት ሲመለሱ መመልከት ለዚህ ዝግጅት አዘጋጅ አግራሞት ፈጥሮበታል። ይህም ብቻ ሳይሆን በዛ ሁሉ የማታ የህዝብ ግፊያና ጭንቅንቅ ውስጥ አንድም ሰው ወይም ልጅ ወድቆ ለጉዳት አለመድረሱ አለመረጋገጡ የሚያስገርም ነው። እንኳን ሰው ሞባይል እንኳ ወድቆ የተሰበረበት አጋጣሚ መኖሩን አልሰማም፣ አላየንም። ይህም ብቻ አይደለም።
ከወላጆች ጋር የተጠፋፋ ልጅ መኖሩ አልታየም፣ አልተሰማም። በዛ ማታ በዛ የህዝብ ጭንቅንቅ ውስጥ ይህ ሁሉ በምን ታምር ሊሆን ቻለ የሚለው አግራሞት አሁንም ድረስ የማይረሳ ሆኖበታል። በመጨረሻም አቶ አብዱልፈታህ አብደላ ስለ ሸዋል ኢድ ጥቅሞችና አገልግሎቶች በሚያስረዱን መልእክት የዝግጅታችን ማጠቃለያ እናደርጋለን። ለሚቀጥለው የሸዋል ኢድ በሰላም እንዲያደርሰን እንመኛለን። በሐረሪ እንደምንገናኝም ተስፋ እናደርጋለን።
የሸዋል ዒድ አገልግሎቶችና ጥቅሞች በጣም ብዙ እና ሰፊ ናቸው። አንዳንዶቹን እንግለጽ። አንደኛ ለምሳሌ ዚክር ነው። ዚክር ማለት ፈጣሪንና መልእክተኛውን ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ማወደስ፣ መዘከር፣ ማሞገስ ይገኝበታል። በሸዋል ዒድ በተለያዩ መድረኮችና ትዕይንቶች ይሄ ዚክር ይካሄዳል። አንደኛው ጥቅሙ እሱ ነው። ሁለተኛው ዱዓ ነው። ፈጣሪን እናቶች አባቶች ይለምናሉ። ሀገር ሰላም፣ ትውልዱ ሰላም፣ መንግስት ሰላም እንዲሆን በተለያዩ መድረኮቹ በሸዋል ዒድ መድረኮች ዱዓ ይደረጋል። ሁለተኛው ጥቅም እሱ ነው። ሶስተኛው ሸዋል ዒድ እንደ ዒድነቱ እንደ በዓልነቱ የህዝብ የጋራ ደስታ ነው። ከህፃናት እስከ ሽማግሌ በተለያዩ መድረኮች በጋራና በየራሳቸው ምድብ ባለው የደስታ የከበራ ስነ ስርዓት ውስጥ ደስታ፣ እርካታ ይገኝበታል። የህዝብ ደስታ ይሄ ትልቅ ጉዳይ ነው። አራተኛው የህዝብና የሀገር ታሪክና ባህል በስፋት የሚወሳበት፣ ለትውልዱ የሚሸጋገርበት፣ የሚማርበት፣ የሚያስተምሩበት መድረክ ነው። ለዛውም እየተደሰቱ እየተዝናኑ የህዝብ ባህልን የሀገር ባህልን ለትውልዱ ማሸጋገሪያ መድረክ ነው። በአምስተኛ የቤተሰቦችና የቤተ ዘመዶች መገናኛ ነው። በሀገር ውስጥ ያሉ ከሀገር ውጭ ያሉ የሐረሪ ተወላጆች ለዚህ ለሸዋል ዒድ ሐረር ይመጣሉ፣ ይገናኛሉ። ቤተሰብ ዘመድ ይገናኛል። በስድስተኛ ደረጃ ደግሞ አካባቢያቸውን እንደዚሁ ከቤተ ዘመድና ከቤተሰብ መገናኘት ብቻ ሳይሆን በተለያየ ርቀት በሀገር ውስጥም ከሀገር ውጭም ያለው ትውልድ አካባቢውን ቄውን መጥቶ ያይበታል፣ ይገናኝበታል፣ ይደሰትበታል። ምክንያቱም ሰዎች ከትውልድ አካባቢያቸው ጋር ያላቸው የተፈጥሮ ግንኙነት ወሳኝ ነው። በባህልም በሳይንስም በሃይማኖትም ያንን ነገር ትውልዱ የሚያገኝበት ነው። በሰባተኛ ደረጃ ጋብቻ የሚከናወንበት ነው። በዚህ በሸዋል ዒድ የሐረሪ ወጣቶች ደምቀው ለመታየት የማያደርጉት ጥረት የለም። ደምቀው መታየት ብቻም ሳይሆን ደግሞ መመራረጡ በስፋት ይካሄዳል። የጋብቻ አስፈላጊነትና ወደ ጋብቻ የመሄድ ሁኔታ ደግሞ እጅግ በጣም ሰዎች ለጋብቻ መነሳሳት እና ማነሳሳት ትልቅ ስራ ይሰራበታል። በሐረሪ የጋብቻ ታሪክ ውስጥ ሸዋል ዒድ ያለው ድርሻ ሰፊ ነው። በስምንተኛ ለባህልና ለታሪክ ቀናኢነት መነሳሳት። ብዙ ጊዜ ሰዎች በየራሳቸው ሀጃ ለባህላቸው ለታሪካቸው ያን ያህል ግዴለሽ የሆኑ ሰዎች እንኳን ቢኖሩ በዚህ በዓል የተለያዩ ማነሳሻዎች፣ የተለያዩ መቀስቀሻዎች፣ የተለያዩ ትዕይንቶች፣ እይታዎች ስላሉ ሰዎች ለባህላቸውና ለታሪካቸው ይበልጥ ቀናኢ ሆነው እንዲገኙ በማስቻል በማድረግ ሸዋል ዒድ ወደር የለውም። እንግዲህ ሸዋል ዒድ ጥቅሞቹና አገልግሎቶቹን ዘርዝረን አንጨርስም። እነዚህና ሌሎችን ጥቅሞችና አገልግሎችን ሁሉ ይዞ ነው እስካሁን ኖሮ አሁን ደግሞ በዓለም ቅርስነት የዓለም ቅርስ ወደ መሆን ደረጃ የደረሰው። ሸዋል ዒድ በእርግጥም የዓለም ቅርስ ለመሆን የሚገባው ነው። አሁን ሆኗል። በዚህም እንኳን ለሸዋል ዒድ አደረሰን አደረሳችሁ። እንደገናም ደግሞ እንኳንም ሸዋል ዒድ በዓለም ቅርስነት እንዲመዘገብ ሆነ ሊሆን ቻለ የሚለውን አጽንኦት በመስጠት ማጠቃለል ይቻላል። አለመገን አመሰግናለሁ።